Hello everyone, how are you doing? How was your week? ተማሪዎቼ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ YouTube ላይ ማታውቁኝ ከሆናችሁ Teacher እዩ እባላለሁ። ለሚኒስትሪ ተፈታኞች ደግሞ ዛሬ በጣም አሪፍ የሚባል ነገርን ይዤላችሁ መጥቻለሁ። Tense የሚባል ነገርን ሀ ብለን ዛሬ እንጀምራለን ማለት ነው። ስለዚህ እስከ መጨረሻው ከኔ ጋር ቆዩ። ዘንድሮ ሚኒስትሪ ጥሩ ውጤትን ታመጣላችሁ 100%። በጣም ዘና ፈታ እያለ ነው እንግሊዝኛን እንግዲህ አብረን የምንማረው። ከኔ ጋር ቆዩ። ዛሬ እንግዲህ አብረን የምናየው ስለ simple present tense ነው። Simple present tense፣ በጣም አሪፍ። ስለ simple present tense አብረን እናያለን። ግን አንድ ጥያቄ እስኪ ልጠይቃችሁ። Tense ግን ምንድን ነው? እንግሊዝኛ ውስጥ ሰው tense ሲባል ወይም grammar ሲባል በጣም ይጠላል እና ምን ማለት ነው tense ማለት? አሰባችሁ ስለ tense? በጣም አሪፍ። Tense ማለት ምን ማለት ነው? አንድ ድርጊት መቼ እንደተከናወነ የሚገልጽ ነው። አንድ ድርጊት መቼ እንደተከናወነ የሚገልጽ ነው እንጂ ሌላ ነገር አይደለም። ለምሳሌ እኔ ትላንትና ወደ ሐዋሳ ሄጄ ነበር ካልኩኝ ድርጊቱ የመች ነው? ያለፈ ነው አይደለም? እኔ ትላንትና ወደ ሐዋሳ ምን ብዬ ነበረ? ሄጄ ነበር። ያለፈ ድርጊት ነው። ሌላ ደግሞ እኔ አሁን እንግሊዘኛ እያስተማርኩ ነው ካልኩኝ ደግሞ ድርጊቱ የመች ነው? የአሁን ነው። በጣም አሪፍ። እኔ ነገ እንግሊዘኛ እማራለሁ ካልኩኝ ደግሞ ድርጊቱ የመች ነው ማለት ነው? ገና የወደፊት ነው። ገብቷችኋል? በጣም አሪፍ። ስለዚህ past tense እንላለን፣ present tense እንላለን፣ ከዛን future tense እንላለን። Past tense ስር አራት tense ኦች አሉ። Present tense ስር አራት tense ኦች አሉ። Future tense ስር አራት tense ኦች አሉ። እሱን እሱን ሌላ ጊዜ እመለስበታለሁ። ግን ዛሬ ወደ ቀላሏና ደስ ወደምትለዋ tense እገባለሁ። Simple present tense ምንድን ነው ያልኩት? Simple present tense። እስኪ simple present tense ለምንድን ነው የምንጠቀመው ብላችሁ ከጠየቃችሁኝ simple present tense በዋናነት ለሁለት ነገሮች እንጠቀማለን። አንደኛው እውነት ለሆነ ነገር፣ እውነት የሆነ ነገርን ለመግለጽ simple present tense እንጠቀማለን። ምንድን ነው ያልኩት? እውነት የሆነ ነገርን ምን ለማለት? ለመግለጽ። እውነት የሆነ፣ ለምሳሌ ወተት ነጭ ነው ካልኩኝ እውነት ነው አይደለም? ወተት ምንድን ነው? ነጭ ነው። Milk is white. Milk is white. ስንተረጉም ወደ አማርኛ ወተት ነጭ ነው። ቦታ ይቀያየራል አለው። ቀጥታ አንተረጉም። ወተት ነው ነጭ አንልም። ስለዚህ ወተት ነጭ ነው። እንግሊዝኛ ወደ አማርኛ ስታመጡት ትርጉሙ ትንሽ እንትን ምንድን ነው ቦታው ይቀያየራል። ትርጉሙ ተመሳሳይ ነው። Okay። ሌላው ደግሞ ሰው ሟች ነው ካልኩኝም እውነት ነው። Man is mortal ካልኩኝ that is correct. Man is mortal ካላችሁ በጣም ጥሩ ነው። እሺ ሌላ ጥያቄ እስኪ እጽዋቶች ለማደግ ምን ያስፈልጋቸዋል? ምን ምን? ውሃና የፀሐይ ብርሃን። ስለዚህ እጽዋቶች ለማደግ ውሃና የፀሐይ ብርሃን ያስፈልጋቸዋል ካላችሁ ይሄም እውነት ነው። ሰማይ ምንድን ነው? የሰማይ color ምንድን ነው? Color ኡ ምንድን ነው? ሰማይ ምንድን ነው? ሰማያዊ ነው ካላችሁም ይሄ እውነት ነው። እውነት የሆነ ነገርንም ለመግለጽ እንግዲህ እንደነገርኳችሁ simple present tense እውነት የሆነ ነገርን ለመግለጽ እንጠቀመዋለን። ምን የሆነ ነገርን? እውነት የሆነ ነገርን ለመግለጽ። በጣም አሪፍ፣ በጣም አሪፍ። ሁለተኛው ደግሞ simple present tense ለምን እንጠቀማለን ካላችሁኝ በተደጋጋሚ የምናደርጋቸውን ድርጊቶች ለመግለጽ፣ በተደጋጋሚ የምናደርጋቸውን ድርጊቶች ለመግለጽ። ለምሳሌ እኔ ሁሌ ጧት ጧት ፊቴን እታጠባለሁ ካልኩኝ፣ እኔ ሁሌ ጠዋት ጠዋት ፊቴን ምን እላለሁ? እታጠባለሁ ካልኩኝ ይሄ ምንድነው? Simple present ነው። ሌላ ደግሞ እኔ በቀን ውስጥ ሶስቴ እበላለሁ ካልኩኝ የተለመደ ድርጊት ነው። ሌላ ደግሞ እኔ በየሳምንቱ ቤተሰቦቼን እጎበኛለሁ ካልኩኝም ይሄ የሚደጋገም ድርጊት ነው። ይሄ ምንድን ነው ማለት ነው? Simple present tense ነው ማለት ነው። ገብቷችኋል? Okay፣ በጣም አሪፍ ነው።
ይህም ካልሆነ ብዙ አትጨናነቁ። እስኪ እንደው የኔ ምንትያ እዚህ ጋር አለ መሰለኝ፣ ልጠይቀው አይደል እሱን። እሺ፣ simple present tense ለምን ለምንድን ነው የሚጠቅመን? እውነት የሆነ ነገርን ለመግለጽ እና ተደጋጋሚ በድግግሞሽ የምናደርጋቸውን ድርጊቶች ለመግለጽ። በጣም ጥሩ፣ በጣም ጥሩ፣ ጎበዝ ተማሪ፣ ጎበዝ ተማሪ። ስለዚህ ወደ እናንተ ተመልሻለሁ። Simple present tense ን ለምንድነው የምንጠቀመው? አንደኛ እስኪ አንድ፣ ሁለት፣ ሶስት መልሳችኋል። እውነት የሆነ ነገርን ምን ለማለት? ለመግለጽ። ሁለተኛስ? በተደጋጋሚ ለምናደርገው ድርጊት። አሁን ወደ ገደለው ገብተናል። Okay፣ ምሳሌዎችን እናያለን። እስኪ ሁለት ቃል ብቻ ነው ምሳሌዎቹ። እስኪ ይህቺ ምሳሌ እዩዋት። አያችኋት? ምሮ የምትለው I eat, I eat, I eat ማለት ምን ማለት ነው? እኔ በላለሁ። ምንድን ነው ያልኩት? እኔ በላለሁ። I ማለት እኔ ማለት ነው። I ስትሉ እኔ፣ I, okay፣ I እኔ፣ I እኔ፣ eat መብላት ነው። አንድ ላይ ግን I eat ስትሉ እኔ ምን እላለሁ? እበላለሁ። I eat። እስኪ ከኔ ጋር በሉ፣ የልምምድ ጊዜ። I eat, I eat። እስኪ I eat። እስኪ እናንተን ደግሞ ልጠይቃችሁ፣ እኔ እበላለሁ በሉ እስኪ በእንግሊዝኛ ምን አላችሁኝ? I eat። በጣም ጥሩ። እኔ እበላለሁ፣ I eat። ስለዚህ እውነት እኮ ነው፣ እኔ እበላለሁ ስትሉ ይሄ ምንድነው tense ኡ ማለት ነው? ድርጊቱ simple present ነው። እውነት ነው ያላችሁ እኔ እበላለሁ። እኔ አሁን እየበላሁ ነው ማለት አይደለም፣ ግን ተጠንቀቁ። እኔ አሁን እየበላሁ ነው ማለት አይደለም። I eat ማለት እኔ ምን እላለሁ? እበላለሁ። Okay፣ ወደ ሁለተኛው እንሂድ። እስኪ ይህች ምን ትላለች? ምን አላችሁ? We eat, we eat። We ማለት ምን ማለት ነው? እኛ አይደል? እኛ እንበላለን ለማለት we eat። We እኛ፣ we ፊደሏን አያችኋት? We እጇን ዘርግታ እንደዚህ እኮ we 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 ነው የምትለው። We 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 ነው የምትለው እና we እኛ፣ we eat, we eat ካላችሁ እኛ ምን እንላለን? እንበላለን። እኛ እንበላለን። እንዴ ምን ነው ደስ ብሎኝ teacher፣ እንግሊዝኛ እየገባኝ ነው፣ በጣም እየገባኝ ነው፣ ደስ ብሎኝ ነው teacher። አይዞ እስከ መጨረሻው ተከታተል፣ ሙሉ ለሙሉ ትረዳዋለህ። Okay፣ ስለዚህ I eat ማለት እኔ በላለሁ፣ we eat ማለት ደግሞ እኛ እንበላለን። ሶስተኛው ጋር ሊሄድ ነው። ሮብትለው ችግር ሮብትለው you eat። You eat ማለት ደግሞ አንተ ትበላለህ። እውነት ነው፣ አንተ እኮ ትበላለህ። You eat፣ አንተ ምን ትላለህ? ትበላለህ። በጣም አሪፍ። አንተ ትበላለህ። እሺ፣ okay፣ ጠብቅ ጠብቅ። አንተ ትበላለህ ለማለት you eat። ሴት ከሆነች ደግሞ አንቺ ትበያለሽም ለማለት you eat። አጠገባችን okay። You የሚለው ሶስት ትርጉም አለው። አጠገባችን ያሉ ሰዎችን ምሮ የምንላቸው you ነው። ምን አንተ፣ አንቺ ወይንም ደግሞ እናንተ ለማለት ማን እንጠቀማለን ማለት ነው? You ን እንጠቀማለን። You eat የሚለው ሶስት ትርጉም አለው ማለት ነው። አንተ ትበላለህ ወይንም ሴት ከሆነች አንቺ ትበያለሽ፣ ብዙ ከሆኑ ደግሞ እናንተ ትበላላችሁ። እሺ ጥያቄ ልጠይቃችሁ። አሁን ደግሞ የጥያቄ ጊዜ። You ስንት ትርጉም አለው? ስንት? ሶስት ትርጉም አለው። አንተ፣ አንቺ፣ እናንተ ለማለት እንግሊዝኛ ውስጥ አንድ ቃል ነው የምንጠቀመው። ምን የሚለውን? You የሚለውን ማለት ነው። ገብቷችኋል? እስኪ አንዴ እንከልሳ። እኔ እበላለሁ በሉ እስኪ። እኔ እበላለሁ በሉ እስኪ። I eat አይደል? በጣም አሪፍ። እኛ እንበላለን በሉ እስኪ። እኛ እንበላለን። We eat። በጣም አሪፍ። አንተ ትበላለህ። አንተ ትበላለህ። You eat። አንቺ ትበያለሽ። You eat።
እናንተ ትበላላችሁ። You eat። በጣም አሪፍ፣ ገብቷችኋል። ስለዚህ ሶስቱን እንዳትረሱ። ይሄ ምንድን ነው tense ኡ ከተባላችሁ simple present tense። አዎ፣ I eat እኔ እበላለሁ። We eat እኛ እንበላለን። You eat አንተ፣ አንቺ፣ እናንተ ትበላላችሁ የሚለውን ይተካል ማለት። አንድ ልጨምርላችሁ አሁን። They ከተባለ ደግሞ እነሱ ማለት ነው። They ማለት ምን ማለት ነው? They ነው አለ የምትሉት እናንተ፣ they, they። Yeah፣ እንደ ፈረንጆቹ ለማንበብ ግን they፣ ምላሴን አያችሁ ወጣ አረግና they, they eat, they eat፣ እነሱ ምን ይላሉ? ይበላሉ እንላለን ማለት ነው። ስንት ሆኑ? አራት። I eat, we eat, you eat, they eat። በጣም ጥሩ። ከኔ ጋር ቆዩ። ተመልሼ መጥቻለሁ ተማሪዎች። አሁን ደግሞ ማን ጋር እናልፋለን ካላችሁኝ he ምንድነው የምንለው? He ማለት ምን ማለት ነው? እሱ ማለት ነው። እሱ ይበላል ማለት ከፈለጋችሁ he eats, he eats። እንዴ teacher፣ I eat, we eat, you eat, they eat, he eats ለምንድነው የምንለው? ለምንድነው s የምንጨምርለት? በጣም አሪፍ ጥያቄ፣ በጣም ጥሩ ጥያቄ። ለምንድነው ግን የምንጨምረው? እናንተስ መልስ አላችሁ? መልስ አላችሁ ለዚህ ነገር? በጣም አሪፍ። ለ he ለምንድነው የምንጨምረው s ካላችሁ he ሶስተኛ መደብ ሆኖ ነጠላ ቁጥር ስለሆነ፣ እሱ አንድ ስለሆነ ነጠላ ቁጥር ሶስተኛ መደብ መሆኑን ለማሳየት simple present ላይ ምን እንጨምርለታለን? S ን ወይንም es ን እንጨምርለታለን። ስለዚህ አንድ መሆኑን ለማሳየት ነው። ሶስተኛ መደብ። እሺ፣ ለምን ለ I ለራሳችሁ እንዳትጨምሩ። I eats አንልም፣ I eat። Okay፣ ለራሳችሁ እንዳትጨምሩ። I eat, I eat እንላለን። ለሌላ ሰው ግን ስለ ሶስተኛ ሰው ስንናገር እሱ እኮ፣ እሱ ምናምን እያላችሁ ስለ ሌላ ሰው ስትናገሩ፣ እሷ እኮ፣ አበበ እኮ ስትሉ አንዳንድ ስም መሆኑን ለማሳየት simple present ላይ መጨረሻ ላይ s ን ወይንም ምንን እንጨምራለን? Es ን። ስለዚህ he eats እሱ ይበላል። She eats ካልንስ ምን ማለታችን? She eats እሷ ምን ትላለች? ትበላለች ማለት ነው። Okay, it eats፣ It ን የምንጠቀመው ለነገሮች ነው አይደለም? It eats፣ ይሄም ድመቷ ትበላለች። It ን እንግዲህ ለእቃዎች ሊሆን ይችላል፣ ለእንስሳት ሊሆን ይችላል። ከሰው ውጭ ላለ ነገር ማን ነው የምንጠቀመው? It ን ነው የምንጠቀመው ማለት ነው። Okay፣ ስለዚህ እነዚህን እስኪ ልድገማቸው፣ የአሁኑ ሶስቶቹን ልድገማቸው። He eats እሱ ምን ይላል? ይበላል። እውነት ነው። He eats። She eats እሷ ምን እሷ፣ እሷ እንዳይጠፋባችሁ። She ማለት እሷ ማለት ነው። እሷ ትበላለች ደግሞ she eats። It eats ድመቷ ትበላለች። It eats ማለት እንችላለን ማለት እውነት ነው እያላችሁ ነው። ገብቷችኋል? እኔ እበላለሁ ማለት ምን ማለት ነው? I eat። እኛ እንበላለን። We eat። አንተ ትበላለህ። You eat። በጣም አሪፍ። እነሱ ይበላሉ። በጣም ጥሩ። እነሱ ይበላሉ። They eat። እሱ ይበላል። He eats። እሷ ትበላለች። She eats። ለነገሮች ደግሞ it eats እንላለን ማለት ነው። በጣም ጥሩ። Okay፣ እንቀጥልና አሁን ደግሞ ምን እናደርጋለን መሰላችሁ? I eat እኔ እበላለሁ ማለት ነው አይደለም? እንግዲህ የምደጋግመው ብዙ ጊዜ እናንተን practice እንድታደርጉ ነው፣ እንድትለምዱት ነው። ምናልባት አንዳንዶቻችሁ በጣም ይቀላችኋል፣ ግን እንመጣለን። እሺ፣ ከበድ ከበድ ወደሚለው እንመጣለን። ለአሁን ግን እንደው እቺን እንደ መክሰስ ነገር ቀመስ ቀመስ አድርጓትና እንቀጥላለን። እሺ፣ okay። እኔ እበላለሁ ለማለት I eat። እኔ በርገር እበላለሁ ለማለት ደግሞ I eat ላይ ማንን መጨመር ነው? በርገር መጨመር ነው። I eat burger። እኔ ሙዝ እበላለሁ። I eat banana።
እኛ በርገር እንበላለን ለማለት we eat burger, you eat burger, they eat burger, okay? He eats burger, she eats burger, okay? It eats burger እያልን መቀጠል እንችላለን ማለት ነው። እንዲህ ነው እንግሊዝኛው አሪፍ ነው፣ እየገባችሁ ነው። ማጋ ትኩረት ስጡ። He ላይ፣ ሌላስ she ላይ፣ ሌላስ it ላይ። He ማለት ግን ምን ማለት ነው? He ማለት አንድ ነው አይደል? እዚህ የለም፣ ወንድ ነው። He የምንለው እሱ ለማለት ነው። ስለዚህ he የተባለው ማን ሊሆን ይችላል? የሰው ስም ሊሆን ይችላል። አበበ፣ ቶማስ፣ my father፣ my brother። እነዚህ my uncle, my uncle ስትሉ ለምሳሌ አባቴ እኮ ጎበዝ ነው፣ አባቴ እኮ እኔን ሁሌ ያግዘኛል፣ እሱ መቼም እኔን አይረሳኝ እሱ። ስለዚህ አባቴ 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 እያላችሁ የሆነ ሰዓት ላይ በማን ተካችሁት? እሱ። ስለዚህ my father ካላችሁ አንድ ስም ስለሆነ አባቴ በርገር ይበላል ለማለት my father eats burger እንጂ my father eat burger አንልም። ገብቷችኋል? ስለዚህ he የሚለውን ስለሚተካልን ማለት ነው። My uncle, my uncle፣ ለምሳሌ አጎቴ እግር ኳስ ይጫወታል። My uncle plays football። My uncle plays what? Football። She የሚለው ደግሞ ማንን ሊተካልን ይችላል? My mother ሴት እናቴ፣ my sister እህቴ የሚለውን እሷ በሚለው መተካት እንችላለን ማለት ነው። እኔ እኮ አንድ እህት አለች። እሷ ሁል ጊዜ ከኔ ጋር መጫወት ትወዳለች። እሷ እህት የሚለውን በማን ተካ? አንድ እህት አለችኝ ብዬ ነበረ መጀመሪያ፣ እሷ በሚለው ተካሁኝ ማለት ነው። ጽዮን፣ ዲቦራ ምናምን ሌላ ሌላ ስሞችን ሲመጡ በማን መተካት እችላለሁ? She በሚለው pronoun መተካት እችላለሁ። እዚህ ያ ስለሆነ አሁንም my sister ካላችሁ አንድ ስም ከሆነ my brother፣ my uncle፣ my father እነዚህ ላይ ምን ትጨምራላችሁ ማለት ነው? S ወይንም es ን መጨመር አለባችሁ simple present ላይ ማለት ነው። እንዴት ነው? እየገባችሁ ነው? ስለዚህ simple present ላይ መርሳት የሌለባችሁ የመጀመሪያው ነገር ይሄ ነው። እስኪ ጥያቄ ልጠይቃችሁ። ይሄኛውን ጥያቄ መልሱ። የትኛው ነው የሚባለው? He like ነው he likes ነው? የትኛው ትክክል? ምን አላችሁት? በጣም አሪፍ፣ በጣም አሪፍ። He likes፣ he አንድ ነው። Okay፣ ሁለተኛ ጥያቄ ምንድን ነው የሚለው? አንብቡት። My mother watch TV ነው ወይስ my mother watches TV ነው የምንለው? My mother watches TV ካላችሁ ልክ ናችሁ። እናቴ ቲቪ ምን ትላለች? ታያለች። እናቴ በደንብ ነው የምታየው። የእናንተን አላቅም። እናቴ ቲቪ ታያለች። Okay፣ እስኪ እናንተን ደግሞ ልጠይቃችሁ። አባቴ ያስተምራል በሉ እስኪ። አባቴ ምን ያደርጋል? ያስተምራል በሉ እስኪ። አባቴ በእንግሊዝኛ ምንድን ነው? My father, my father teach ነው ወይስ teaches አላችሁት? የትኛዋ ትሁን? My father teaches ካላችሁ በጣም ልክ ናችሁ ማለት ነው። አሁን ደግሞ ምን አደርጋለሁ? 10 verb ኦችን ልነግራችሁ። 10 verb ኦችን፣ verb ማለት ግስን የሚያሳዩ ማለት ነው፣ ድርጊትን የሚያሳዩ ማለት ነው። 10 እነግራችኋለሁ። ከዛን እነሱን ትሸመድዱና አሁኑኑ በዚህ ቪዲዮ ላይ እንግሊዝኛችሁን እየተናገራችሁ ትሄዳላችሁ ማለት ነው። የለም የለም፣ በቃ practice እያደረጋችሁ በዛው ከኔ ጋር መለማመድ አለባችሁ። Common verbs ነው የሚለው። Common verbs የተለመዱ verb ኦች የምንላቸው እነማን ናቸው? የመጀመሪያው የሚለው ቅድም አይተነዋል። Eat። Eat ማለት ምን ማለት ነው? መብላት። በጣም አሪፍ። ሁለተኛ የሚለው drink። እናንተ drink ነው የምትሉት። Drink ማለት ማለት ነው። Drink፣ drink መጠጣት። በጣም አሪፍ፣ በጣም አሪፍ። Okay፣ ሶስተኛ መተኛት ምንድነው የሚባለው በእንግሊዝኛ? መተኛት ምንድነው የሚባለው? Sleep ይባላል ማለት ነው። Okay፣ አራተኛ verb ላይ ደርሰናል። መስራት። መስራት ምንድነው የሚባለው? መስራት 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 ምንድነው የሚባለው?
Work። Work ለምትሉት እናንተ work። Accent ኣችሁን አሳምሩ እስኪ በል እስኪ ከእኔ ጋር work። አንደኛ መብላት ምንድን ነው የሚባለው? መብላት eat። መጠጣትስ? መጠጣት drink። ያው drink ም ካላችሁ አሪፍ ነው። Okay፣ ሌላ ጥያቄ፣ መተኛትስ? መተኛት ነው የሚባለው sleep ነው የሚባለው sleep። በጣም ጥሩ ነው። አራተኛ ጋር ደረሰ። መስራትስ ምን ይባላል አልኳችሁ? መስራት work ነው የሚባለው፣ work ይባላል ማለት ነው። እንቀጥል አይደል? እሺ፣ መቦረሽስ? ጥርስ መቦረሽ ምንድን ነው የሚባለው በእንግሊዝኛ? ጥርስ መቦረሽስ ምንድን ነው የሚባለው? Brush ምንድን ነው የሚባለው? Brush። በጣም አሪፍ። መሄድስ? መሄድ፣ መሄድ፣ እኔ ወደ ትምህርት ቤት ሄዳለሁ ምናምን ትላላችሁ አይደል? ምንድን ነው የሚባለው? Go ወዛ go። መማርስ? መማር learn። ምንድን ነው? Learn። በጣም አሪፍ። ማስተማርስ? ማስተማር teach። ማስተማር ምንድን ነው? Teach። በጣም ጥሩ። እንቀጥል። መኖርስ? ለምሳሌ እኔ ቢሾፍቱ ውስጥ ነው የምኖረው። መኖር ነው የምትባለው live ነው የምትባለው live። በጣም አሪፍ። መናገርስ? መናገር ምንድን ነው የሚባለው? Speak ነው የምንለው speak። ስንት ደረሱ? 10፣ 10 ደርሰዋል። ስለዚህ ከነዚህ verb ኦች ጋር I የሚለውን pronoun እኔ የሚለውን ብናስገባ እኔ እሰራለሁ ለማለት I work፣ I work። እኔ ጥርሴን እቦርሻለሁ ለማለት I brush my teeth፣ I brush my teeth። እኔ እናገራለሁ። መናገር ምን speak ነው አይደለም? እኔ እናገራለሁ I speak፣ I speak እንላለን ማለት ነው። እየገባችሁ ነው? በጣም አሪፍ፣ በጣም አሪፍ። እኔ እማራለሁ ለማለትስ I learn፣ I learn። እኔ አስተምራለሁ I teach፣ I teach። I የነበረውን በ we ከተካችሁት ደግሞ፣ I የነበረውን በ we ከተካችሁት ደግሞ ምን ይሆናል ማለት ነው? እኛ ይሆናል። በጣም ቀላል ነው። እኛ እንሰራለን we work። እኛ እንሄዳለን we go፣ we go። ለምሳሌ we go to school፣ እኛ ወደ ትምህርት ቤት ምን እንላለን? እንሄዳለን። Okay። እኛ እንግሊዝኛ እንማራለን በሉኝ እስኪ። አንድ፣ ሁለት፣ ሶስት። We learn English፣ we learn English። Okay። አንተ እንግሊዝኛ ትናገራለህ በሉኝ እስኪ። አንተ በሉኝ፣ you። ምን አላችሁ? You speak English፣ you speak English። አንተ እንግሊዝኛ ምን ትላለህ? ትናገራለህ ካላችሁ ልክ ናችሁ ማለት። ስለዚህ እነዚህን verb ኦች ያዟቸው፣ ተለማመዱ፣ ተለማመዱ፣ ተለማመዱ። ይሄ ትምህርት ግን ከተመቻችሁ like፣ subscribe እና comment ኣችሁን መጻፋችሁን እንዳትረሱ። አመሰግናለሁ።